ጤና ይስጥልኝ ተመልካቾቻችን፣ ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የሐኪም ቤት ፕሮግራማችን ነው። በዛሬው ፕሮግራማችን የምንገኘው ሃርመኒ የጥርስ ሕክምና ውስጥ ነው። የምንወያየው ደግሞ ስለ ጥርስ ሕክምና፣ ንጽህና እና ጤና አጠባበቅ ነው። እንግዳዬ ደግሞ የጥርስ ሕክምና ባለሙያ የሆነችው ዶክተር ትዝታ ስዩም ናት። በቆይታችን ስለ ጥርስና አፍ ንጽህና አጠባበቅ፣ በየቀኑ ሊደረጉ ስለሚገባቸው ነገሮች እንዲሁም በተደጋጋሚ ስለሚከሰቱ በሽታዎችና መከላከያቸው እንወያያለን። እንደተለመደው አብራችሁን ቆዩ። እኔ ዶክተር መልእክተ ጳውሎስ ነኝ። አብራችሁን ቆዩ። ዶክተር ትዝታ፣ ፈቃደኛ ሆነሽ ፕሮግራማችን ላይ ስለቀረብሽ እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ። እንኳን ደህና መጣችሁ።
እንግዲህ ዛሬ ርዕሳችን የሚሆነው የጥርስ ንጽህናና ጤና ነው። ግን ጥርስ ስንል አብዛኛው ሰው የሚረዳው ጥርስ መቦረሽ ብቻ እንዳይሆን የአፍ ንጽህናን ለመጠበቅ ምን ምን ነገሮች፣ ሌሎችን ነገሮች ያካትታል?
የአፋችንን ጤና ስንጠብቅ ብዙ ነገሮች involve ናቸው። ጥርሳችንን ከመቦረሽ ባለፈ supporting structure የምንላቸው አሉ። ድዳችን አለ። Overall የጤናችን የሰውነታችን ጤና አለ እና ብዙ ነገሮችን involve ያደርጋል። እና ጥርሳችንን ስናጸዳ ወይም ደግሞ የአፋችንን ጤና ስንጠብቅ overall የሰውነታችንን ጤና እየጠበቅን ነው እና ብዙ ነገር involve ያደርጋል። ጥርስ ጥርስን ብቻ አይደለም include የሚያደርገው፣ ከብዙ systemic ነገሮች ጋር የተገናኘም ነገር ስለሆነ የአፋችንን ጤና ስንጠብቅ overall የራሳችንን የ in general health ኣችንን እየጠበቅን ነው። እና የጥርስ ወይም ደግሞ የአፍ ጤና አጠባበቅ in general ጤናችን ነው።
ብዙ ሰው የሚሸወደው የሚመስለኝ ጥርስ መቦረሹን ብቻ ነው የሚያየው። ግን ጥርስና አፍ ደግሞ የሰውነታችን አካል ነው እና ጥሩ የጥርስ ጤና ወይም ደግሞ የአፍ ጤናም ጠረንም እንዲኖር ምን አይነት ነገሮችን መደረግ አለበት? እንዳልሽው ከሌሎችም የሰውነታችን አካል ጋር ስለሚገናኝ ጥሩ የጤና አጠባበቅ በጥርስ በኩልም በሌላውም የሰውነታችን አካል ተያይዞ ምን ይመስላል?
አንድ ሰው በትክክል ጤናውን የአፍ ጤናውን ጠብቋል የምንለው በየቀኑ ቢያንስ በቀን በቀን like ሳያሳልፍ፣ አሁን እኛ ጋር የተለመደው ነገር ምንድን ነው? ጥርሴን ስቦርሽ ይለምድብኛል የሚባሉ ነገሮች አሉ። የተለያዩ በእኛ በልምዳችን ያመጣናቸው ነገሮች አሉ እና አንድ ሰው ቢያንስ በቀን ሁለቴ ጥርሱ መቦረሽ ይኖርበታል። ጠዋትና ማታ ለ2 ደቂቃ ያክል በስርዓት መቦረሽ አለበት። Floss መደረግ አለበት። ምላሳችንን ማጽዳት አለብን። መጉሞጥሞጫ የምንጠቀም ከሆነ alcohol free የሆኑ መጉሞጥሞጫዎችን እየተጠቀምን ውሃ በደንብ መጠጣት ይኖርብናል። እነዚህ እነዚህ ነገሮች ለጤነኛ የአፍ ጤና አጠባበቅ የምንላቸው ነገሮች ናቸው። ከዛ ባለፈ ግን የአፋችንን ጤና ስንጠብቅ እንዳልኩሽ systemic ነገሮች ጋር የተገናኙ ናቸው። አሁን ለምሳሌ የተለያዩ ተጓዳኝ በሽታ የምንላቸው ነገሮች አሉ። አንድ ሰው ስኳር ታካሚ ከሆነ ወይም ደግሞ የልብ ችግር ካለ፣ እነዚህ እነዚህ ነገሮች ሲኖሩ የበለጠ ደግሞ more cautious ሆነን የአፍ ጤናችንን በጣም attention ሰጥተነው ልንጠብቀው የሚገባ ነገር ነው እና ብዙ ነገሮች አሉ ተያይዘው የሚመጡ። Quality of life የሚባል ነገር አለ። የአፋችንን ጤና በስርዓት በጠበቀን ቁጥር ወይም ደግሞ በስርዓት ባደረግነው ቁጥር፣ መደረግ ያለባቸው ነገሮች ባደረገን ጊዜ quality of life ኣችን improved ይሆናል። አንድ ሰው የአፍ ጤናውን በስርዓት ሳይጠብቅ ሲቀር ለምሳሌ አሁን ከ nutrition አንጻር ወይም ደግሞ ከምንመገበው ምግብ አንጻር እንትን ይላል፣ መመገብ የማይችል ሰው አለ። አሁን የአፍ ጤናውን መጠበቅ ሲያቅተውና የተለያዩ ከጥርስ ጋር የተገናኙ ችግሮች በሚፈጠሩበት ጊዜ መምረጥ እንጀምራለን የምንበላቸውን ምግቦች፣ ወደ more soft ወደሆኑ diet ኦች የመሄድ ነገር ይኖራል። ይህ ደግሞ more of ማግኘት ያለብን ሰውነታችን ማግኘት ያለበትን nutrient እንዳያገኝ ያደርገዋል እና እንትኖች አሉ። ከ economy wise አንድ ሰው በስርዓት የአፍ ጤናውን ሳይጠብቅ ሲቀር ወይም ደግሞ ትንሽ ነገር ሆኖ የነበረ ነገር ሆኖ በዛ ሰዓት prevent ማድረግ የሚችለው ነገር እያለ በነበረበት ሰዓት ማድረግ ሳይችል ሲቀር እና further እየሄደ በሄደ ቁጥር በዛው ልክ ደግሞ cost ኡም እየጨመረ ነው የሚሄደው እና ብዙ ጊዜ እንደውም dental ወይም ደግሞ የጥርስ ሕክምና expensive ነው በመባል ነው የሚታወቀው። ነገር ግን dental ወይም ደግሞ የጥርስ ሕክምና expensive ሆኖ አይደለም። In my opinion ወይም ደግሞ በእኔ እንትን negligence ነው ይሄንን እንዲሆን የሚያደርግ፣ ቸልተኝነታችን ነው። ብዙ ጊዜ ይህን economic wise በቀላል ነገር treat ማድረግ የምንችለውን ነገር በቤታችንም ሊሆን ይችላል። አሁን ብዙ ጊዜ እኛ ጋር ምንድነው ሲፈጠር የማየው፣ ለአጠቃላይ ጤንነታችን general checkup እናርግ ምናምን የሚባለው ነገር አሁን ላይ ነው እየተለመደ የመጣው። ይህ ግን ብዙ ጊዜ ጥርስ ላይ included አይደለም። አጠቃላይ health ኣችንን check ስናደርግ ወይም ደግሞ ጤነኝነታችንን check ስናደርግ አፋችንን እንረሳዋለን፣ ጥርሳችንን እንረሳዋለን። ብዙ ጊዜ አሉ የተለያዩ misconception ኖች አሉ። አንድ ሰው በቃ ጥርሱን ካላመመው ጥርስ ክሊኒክ አይሄድም እና ይህ ነገር ከመፈጠሩ በፊት ግን እነዚህ ነገሮች ብናደርግ think more የተሻለ ይሆናል ብዬ አስባለሁ።
በጣም ጥሩ ነጥብ ነው ያነሳሽው። ምክንያቱም በምንም የሕክምና ዘርፍ ሁሌም መከላከል ይረክሳል እንላለን ከሕክምና። እና ግን ብዙ ሰው የሚሸወደው ወይም ደግሞ የሚያስበው የሚመስለኝ ለጥርስ ጤና መጠበቂያ የሚሆኑ ነገሮች እንዳለ የሚገዙ፣ በቤት ውስጥ መዘጋጀት የማይችሉ አይነት ሀሳቦች አሉ። የተወሰኑት የግድ እንደዛ መሆን ቢኖርባቸውም ግን ሰዎች በቤታቸው አዘጋጅተው የጥርሳቸው ንጽህና እንዴት መጠበቅ ይችላሉ? የሚገዙት ነገሮች ወይም ደግሞ የተሻለ ኢኮኖሚ ወይም ገቢ ያለው ሰው ብቻ ነው ወይ ጥርሱንስ መጠበቅ የሚችለው?
አሁን ላይ ባለው እንትን ምንድን ነው፣ ብዙ ነገሮች easily accessible ናቸው፣ affordable ም እየሆኑ እየመጡ ነው። አሁን ላይ ብዙ ቦታ እናገኘዋለን። አሁን ጥርስ ብሩሽን፣ ጥርስ ሳሙናን በቀላሉ የምናገኘው ነገር ነው። ቤታችን ውስጥ ደግሞ ባለው እነዚህ ነገሮች ከማድረግ ውጪ ግን አሁን ለምሳሌ በቀላሉ ለብ ያለ ውሃ በጨው መጉመጥመጥ ራሱ አፋችን ላይ ለጤና effect አለው። የተለያዩ ነገሮች አሉ። አሁን ቤት ውስጥ በምናገኛቸው green tea መጠጣት አይመስለንም፣ ግን የሚጠቅም ነገር ነው። ቅርንፉድ፣ እነዚህ ነገሮች አሁን ቤታችን ውስጥ የምናገኛቸው ነው፣ ግን ለጥርስ የምንጠቀምባቸው ነገሮች አይደሉም። እና አሁን ላይ ባሉት ነገር በጣም easily accessible ነው። ይሄ ከ affordability አንጻር ብቻ ሳይሆን ሰውም awareness ኡ ላይ አሁን ላይ እየተሰራበት ያለ ነገር ስለሆነ I think ቀላል ይመስለኛል እንትን ለማለት።
ከሻይ ጀምሮ የተለያዩ ወደ ውስጥ የሚገቡ ነገሮችን ደግሞ አነሳን እኛ ከምናደርጋቸው ነገሮች ተጨማሪ። እና ምን አይነት ምግቦች ናቸው ለጥርስ ጤና ጥሩ የሚባሉት? የትኞቹስ ናቸው ደግሞ አሉታዊ የሆነ ተጽዕኖ ያላቸው?
Nutrition በጣም ብዙ effect አለው። ጥርሳችን ላይ ብቻ ሳይሆን overall health ላይ ባለው ነገር ላይ በጣም የተለያዩ effect ኦች አሉት። ስለ ጥርሳችን ስንነጋገር ግን sugar የሆኑ ወይም ደግሞ ጣፋጭ የሆኑ ነገሮችን መጠቀም ወይም ደግሞ acidic የሆኑ አሲዳማ መጠጦችን ወይም ደግሞ ምግቦችን መጠቀም ለጥርሳችን በጣም ጉዳት አለው። ምክንያቱም ብዙ ጊዜ frequent አድርገን የምንጠቀመው ከሆነ አንደኛ ነገር ጥርሳችን እንዲሸረሸር ወይም ደግሞ የላይኛው ክፍል enamel የምንለውን ክፍል እንዲጎዳ ያደርጋል። አንጠቀም ማለት ሳይሆን መጠቀም ካለብን ግን የምንጠቀምበትን way ማስተካከል አለብን። አሁን ለምሳሌ አሲዳማ ነገሮችን፣ አሲዳማ የሆኑ ምግቦችን ስንል ሎሚ የምንጠቀም ከሆነ ውሃ ውስጥ ከውሃ ጋር ደባልቀን ብንችል ስንጠጣ ደግሞ በ straw አድርገን ብንጠጣ የተሻለ ነው። ስለ ጣፋጭ ነገር ደግሞ የምንነጋገር ከሆነ ጣፋጭ ነገር የምንጠቀምበትን frequency መቀነስ ይኖርብናል። ብንችል ባንጠቀም የተሻለ ነው፣ ለአጠቃላይ ጤናችንም ሲባል ማለት ነው። ግን የምንጠቀም ከሆነ ደግሞ frequency ውን ቀንሰን በአግባቡ ማጽዳት ይኖርብናል አፋችንን ማለት ነው። ስናጸዳ አንድ ሰው እነዚህ ነገሮች ከተጠቀመ በኋላ ቢያንስ 30 ደቂቃ መጠበቅ አለበት ለማጽዳት። ምክንያቱም እነዚህ ነገሮች ደግሞ ተጠቅመን ወዲያውኑ ራሱ ማጽዳት ራሱ ራሱን የቻለ effect ስላለው ጥርሳችን ላይ ማለት ነው። ማጽዳት የሚኖርብን ቢያንስ እነዚህ ነገሮች ከተጠቀምን በኋላ ተግሞጥሙጠን መትፋት፣ ከዛ በኋላ ግን ከ30 ደቂቃ እስከ አንድ ሰዓት ደግሞ ጠብቀን መቦረሽና ማጽዳት እንችላለን ማለት ነው። ከዛ ባለፈ ግን የተለያዩ ምግቦች አሉ፣ መጠጦች አሉ ለጥርሳችን ጠቀሜታ የሚኖራቸው፣ ቫይታሚን ሲ የያዙ ምግቦች፣ ቫይታሚን ዲ የያዙ ምግቦች፣ ካልሽየም የያዙ መጠጦችም ሆነ ምግቦች፣ እነዚህን ደግሞ መጠቀም more እንደ ብሮኮሊ፣ ወተት።
የተለያዩ ነገሮች አሉ more ለጥርሳችንም ሆነ ለ overall health ኣችን የሚጠቅሙ እንትኖች ማለት ነው። እነሱን ደግሞ ብናዘወትር የተሻለ ነው።
እንግዲህ አብዛኛው ያነሳናቸው ነገሮች ልምዶች ናቸው። በረዥም ጊዜ ውስጥ develop የሚደረጉ ወይም የሚለመዱ ነገሮች ናቸው እና እንደሌላው ልምድ በጊዜ በተጀመሩ ቁጥር የተሻለ outcome፣ የተሻለ ውጤት ይኖራቸዋል እና ልጆች ሆነን ብንጀምራቸው እነዚህን ልምዶች ብዬ አስባለሁ። ለወላጆች ከትንሽነታቸው ጀምሮ ቋሚ ጥርስ እስከሚያድግበት ድረስ አነቃቀሉን ጨምሮ፣ ከልጅነታቸው ጀምሮ የሚያዘወትሩትን ምግቦችንም አንስተን ምን ነገሮች ማድረግ አለባቸው ወላጆች ለልጆቻቸው?
ወደ ልጆች ስንመጣ ምንድን ነው፣ አንድ ህፃን ልጅ ከተወለደ በኋላ ቢያንስ መጀመር ያለብን ብዬ የማስበው ድዱን ከማጽዳት ነው። ጥርስ ሳይወጣ በፊት at least ድዱ መጸዳት አለበት መጀመሪያ፣ ምንም አይነት ነገር ሳይኖር ማለት ነው። ብዙ ጊዜ neglect የምናደርገው ነገር ስለሆነ ነው። ከዛ ባለፈ ግን አንድ ህፃን ልጅ መጀመሪያ የመጀመሪያውን ጥርስ ባወጣ ቢያንስ በ6 ወሩ ወይም ደግሞ የመጀመሪያ ልደቱን ሳያከብር ነው normally recommend የሚደረገው የጥርስ ሐኪም ቤት እንዲሄድ ማለት ነው። በጥርስ ብሩሽ በውሃ አድርገን ማጽዳት እንችላለን የህፃን ልጅ። ከዛ ግን ህፃናት ልጆች እያዩ የሚያድጉት ቤተሰቦቻቸውን ነው እና depends on parenting style ኣችን ላይ matter ያደርጋል። ምክንያቱም እኛ እያደረግን ያላሳየነውን ነገር ልጃችንም ደግሞ እንደዚህ አድርግ ብለን ስንነግረው expect የምናደርገው ነገር መሆን የለበትም እና የሆነ consistent የሆነ routine ያስፈልጋል ልጆች። ጠዋትና ማታ መቦረሽ እንዳለብን ማሳየት፣ አብረናቸው እየቦረሽን ቢያንስ 7 ዓመታቸው 8 ዓመታቸው እስኪሆን ድረስ ሂዱ ቦርሹ፣ ጥርሳችሁን ቦርሹ እያለን ሳይሆን ማድረግ ያለብን አብረናቸው በተቻለን አቅም እንዴት እንደሚቦረሽ እያሳየናቸው፣ ጠዋትና ማታ አብረናቸው እንትን እያለን እያሳየናቸው መሆን አለበት በስርዓት ማለት ነው። ከዛ ባለፈ ደግሞ constant የሆነ ጥርስ ክሊኒክ በመምጣት checkup ያስፈልጋቸዋል። ምክንያቱም በህፃንነታቸው ጀምሮ ነው መታየት ያለበት። የተለያዩ የጥርስ አበቃቀል ችግርም ሊሆን ይችላል፣ የመቦርቦርም ነገር ሊሆን ይችላል። መደረግ ያለባቸውን ነገሮች preventive measure ሊወሰዱ የሚችሉት constant የሆነ routine checkup ሲኖራቸው ነው እና ልጆች ደግሞ ወደኛ ወደ ሕክምና ተቋማችን ሲመጡ ደግሞ በተቻለን አቅም experience ኣቸውን positive experience ማድረግ ይኖርብናል። ምክንያቱም ልጆች ገና በሚያድጉበት ሰዓት ሕክምናውን ከ bad experience ጋር associate ካደረጉት በዛው ልክ የሕክምናቸው ሂደት እየተበላሸ ነው የሚሄደው እና አስቸጋሪ እየሆነ ስለሚሄድ በተቻለን አቅም በሚመጡበት ጊዜ experience ኣቸውን positive እና as much as possible ደግሞ ደስተኛ ሆነው እንዲሄዱና excitement እንዲኖራቸው ወደ ክሊኒክ ሲመጡ ማድረግ ይኖርብናል። ምክንያቱም ልጆች የሚመጡት በተደጋጋሚ የሆነ ረጅም appointment ነው የሚኖራቸው። የሆነ age ላይ እስኪደርሱ ድረስ constant የሆነ attention ያስፈልጋቸዋል እና በመጡበት ሰዓት experience ኣቸውን ደህና ማድረግ ከቻልና አሪፍ ማድረግ ካልቻለን already ጠልተውት የሚቀሩ ከሆነ ለቤተሰብም ሆነ ለእኛም በሚመጡበት ጊዜ አስቸጋሪ ነው የሚሆነው እና አንድ እሱን ማድረግ ይኖርብናል። እቤት ውስጥ ደግሞ እያደጉ በሚሄዱበት ሰዓት ላይ ለምሳሌ አሁን ወተት እንደማጠጣት፣ የተለያዩ አይነት growth ኣቸውን support የሚያደርግ፣ overall health ኣቸውን support የሚያደርግ ነገሮችን ብናስለምዳቸው ይሻላል። ምክንያቱም አብዛኞቻችን ጣፋጭ ነገር መስጠት ይቀለናል። ለምሳሌ አሁን በቤት ውስጥ ጣፋጭ ነገር መስጠት ይቀለናል ጥርስ ብሩሽ ከመግዛት እና እነዚህ ነገሮችን at least good habit ብለን የምናስባቸውን ነገሮች እያደረግና እያሳየን ብናሳድጋቸው ለሚመጣው ለጥርሳቸውም ሆነ ለጤናቸው የተሻለ ነው ብዬ አስባለሁ።
ሕክምናውን ከስነ ልቦናም አንጻር ደስ ብሏቸው ናፍቋቸው የሚመጡት አይነት ነገር እንዲሆን ማድረግ የሚለውን I think ወላጆችም አስተውለውት የሚሰሩበት ነገር ይመስለኛል። ወደ ሕክምናው እንሄድና ስለነካካ ነው እንግዲህ እስካሁን ሊኖራቸው የሚገባውን ልምድ እና ሕክምና መቼ እንደመጀመር እንዳለበት እያነሳን ቆይተናል። ግን በተደጋጋሚ ደግሞ በእኛ ማህበረሰብ የምናያቸው የጥርስ በሽታዎች ምን አይነት ናቸው? ከኑሮ ዘይቤም ጋር በከተማና ከከተማ ውጭም ያሉት እንደውም ሌላ የኑሮ ዘይቤም አብረን እያነሳን እንዴት ይገናኛል? ምንድን ነውስ ይሄንን የጥርስ በሽታ በጣም common ያደረገው እኛ ማህበረሰብ ውስጥ ብለሽ ታስቢያለሽ?
አንደኛ ነገር የአኗኗር ዘይቤያችን በጣም ይለያያል። በገጠርና በከተማው ላይ ያለው ነገር በጣም ብዙ ልዩነት አለው። ወደ ከተማው ስትመጪ የአበላል ስርዓታችን፣ የምንጠቀመው ምግብ በጣም different ነው፣ ይለያያል። ወደ ገጠሩ ደግሞ ስንሄድ የሚያዘወትሩት የእንስሳት ተዋጽኦ፣ ወተት ምናምን ነው እና እነሱ ነገሮች ደግሞ እራሳቸውን ችለው ለጥርሳቸው በጣም ጥቅም አላቸው። የእነሱ ጥርስ more ጠንካራ እየሆነ ነው የሚሄደው። እኛ ግን ካስተዳደጋችን እዚህ ከተማ ላይ በሚመጣበት ጊዜ ለልጅ ከረሜላ፣ ቸኮሌት እየሰጠን፣ junk food እየሰጠን ነው የምናሳድገው እና የጥርስ ጥንካሬውን እያጣ እንዲመጣ ያደርጋል ይሄ ነገር ደግሞ። እና awareness ብዙ የለንም ብዙ ነገር ላይ ወይም ደግሞ attention ም አንሰጠውም። አይተሽ ከሆነ ብዙውን ጊዜ ገጠር ላይ ወይም ደግሞ ወደ ሌላ ክልሎች በምንሄድበት ጊዜ የሚጠቀሙት ራሱ እንጨት መፋቂያ ነው። ጥርሳቸውን እንኳን በ brush አያጸዱትም፣ ግን still የማይቦረቦርበት ጊዜ አለ። ይሄ ደግሞ ከሚጠቀሙት ምግብም አንጻር ነው። እኛ ጋር ግን እየተጸዳ ምንም እየተባለም still የጥርስ መቦርቦሩ commonly የምናገኘው የጥርስ ችግር ብዙ ጊዜ አሁን የጥርስ መቦርቦር ነው። እሱ ነገር ግን still አለ እኛ ጋር እና የአኗኗር ዘዴያችንን ብናስተካክል more የተሻለ effect ይኖረዋል ብዬ አስባለሁ።
ሕክምናው ላይ እንግዲህ ቅድምም አንስተነዋል። ሙሉ የጤና ምርመራ ወይም ደግሞ preventive care መከላከያ ነገር ሲታሰብ ጥርስ አይኖርም። አብዛኛው ኢንሹራንሶችም የጥርስን ሕክምና cover የማያደርጉበት፣ የማይሸፍኑበት ሁኔታ ነው ያለው። ግን እንደዛም ሆነው በጣም አስፈላጊ የሰውንም የኢኮኖሚ ሁኔታ ገቢ ሳይነካ በአመት ውስጥ ይህን ያክል ጊዜ ወይም ደግሞ በየዚህ ጊዜ ነው መታየት ያለበት የምንለው ምን ያክል ጊዜ ነው?
አንድ ሰው ቢያንስ በአመት ሁለት ጊዜ የጥርስ checkup ሊኖረው ይገባል። በየ6 ወሩ checkup ሊኖረው ይገባል። ጥርሱ ሊጸዳ ይገባል። Professionally መጸዳት አለበት ጥርሱ። Normally ቤታችን ውስጥ የምናጸዳው እንዳለ ሆኖ በቤታችን ውስጥ በማጽዳት ብቻ የማይለቁ እንደ ሺያላ ተብሎ እንደምንለው የሚጠራቀም ቆሻሻ አለ እና እሱ ራሱ ራሱን የቻለ effect አለው። እና ሰዎች ጥርሳቸውን ቤታቸው ስለሚያጸዱ በስርዓት አጸዳለው፣ ስለዚህ ጥርስ እጥበት አያስፈልገኝም ብሎ የማሰብ ነገር አለ። ነገር ግን አንድ ሰው ቢያንስ የስድስት ወሩ checkup ሊኖረው ይገባል። ይሄ ደግሞ ማለት ጤነኛ ምንም አይነት ተጓዳኝ ችግር የሌለበት ሰው ላይ ማለት ነው። የተለያዩ ተጓዳኝ ችግሮች ባሉበት ጊዜ ግን ለምሳሌ እንደ ስኳር አይነት ታካሚ ከሆነ ግን በየ3 ወሩም ሊሆን ይችላል፣ more frequent ሊሆን ይችላል። በዛው ልክ ደግሞ እድሜያቸው የገፋም ሰዎች ደግሞ ሲሆኑ more frequent እየሆነ ይሄዳል። ይሄ appointment ወይም ደግሞ checkup ኡ ግዴታ frequency ያስፈልገዋል ወይም ደግሞ ቶሎ ቶሎ መሆን ሊኖርበት ይገባል። ምክንያቱም ይሄ በየ6 ወሩ check የምናደርገው ነገር እንደ general checkup ብናደርገው ብዙ ነገር ይቀንስልናል። አንድ ታካሚ በክሊኒክ ውስጥ መጥቶ ይህን checkup በሚያደርግበት ጊዜ ጥርስ ሊቦረቦር ሲል ያለውን sign የምናየው ነገር አለ። ከድድ ጋር በተያያዘ የምናየው ነገር አለ እና እነዛን ነገሮች prevent የማድረግ ነገር ይኖራል። ይሄ constant የሆነ checkup እና cleaning በሚኖርበት ጊዜ ማለት ነው። ስለዚህ አንድ ሰው ቢያንስ በየ6 ወሩ checkup ሊኖረው ይገባል።
አሁን እንግዲህ በስራሽ ላይ የምታያቸው በጣም በተደጋጋሚ የሚያጋጥሙሽ የተሳሳቱ አመለካከቶች፣ ሰው ወደ ሕክምናም እንዳይመጣ ከመጣም በኋላ ሊሆን ይችላል፣ የጥርሱን ንጽህና፣ የአፍ ንጽህናን እና ጤናን መጠበቅ የማያስችለው የተሳሳቱ አመለካከቶች እኛ ማህበረሰብ ውስጥ የትኞቹ ናቸው?
ብዙውን ጊዜ የምንሰማው ነገር አለ። አሁን ለምሳሌ ጥርስ ሳሙና መጠቀም የአፍ ጠረን ችግር ያስከስታል ብሎ ወይም ደግሞ ጥርሱን የማይቦርሽ ሰው በጣም ብዙ ሰው አለ። እኔ ቦርሼ አላቅም ብሎ በጣም ጥርሱ ተጎድቶ የሚመጣ ሰው አለ። ጥርስን አለመቦረሽ ወይም ደግሞ ጥርስን መቦረሽ ደግሞ የአፍ ጠረን ችግር ያስከስታልን ብሎ የሚያስብ በጣም ብዙ ሰው አለ እና ይህ ነገር በጣም ብዙ ጊዜ የሚያጋጥመን ነገር ነው። ከዛ ባለፈ ደግሞ ምንም አይነት አፌ ውስጥ ችግር ከሌለ ወይም ህመም ከሌለ ወደ ጥርስ ክሊኒክ መምጣት የለብኝም ብሎ የማሰብም ችግር አለ። እንዳልኩሽ ነው፣ ቢያንስ በየ6 ወሩ check ካልተደረገ Progress የሚያደርገውን ነገር የዛን ሰው progress ኡን ማየት አንችልም እና ምንም ችግር ከሌለ ክሊኒክ መምጣት የለብኝም ብሎ የማሰብ ነገር አለ። አንዳንዴ ደግሞ የጥርስ አቦራረሽ ቴክኒካችንን ካለማወቅ ብዙ ጊዜ በተለምዶ ዝም ብለንም ወደ ጎን ነው የምንቦርሸው እና በጣም በደንብ ስንቦርሽ በደንብ ያጸዳን ይመስለናል ብዙ ጊዜ። እና እሱም ደግሞ ራሱን የቻለ ብዙ ጊዜ frequently የምናየው ችግር ነው። ጥርሳቸውን በጣም በኃይል ከ aggressively ከመቦረሽ የተነሳ ጥርሳቸው ተጎድቶ sensitivity develop አድርገው በጣም ብዙ የሚመጡ ሰዎች አሉና አንድም ደግሞ ሌላ ነገር እሱ ነው። So ብዙ ጊዜ ታካሚዎቻችን ሲመጡ የምናገኘው ነገር ምንድን ነው? ጥርስን ማጽዳት ወይም ብሩሽ መጠቀም፣ ጥርስ ሳሙና መጠቀም አፍ ጠረን ችግር ያመጣል በሚል ብዙዎቹ አንጠቀምም የሚሉ ሰዎች አሉ። አንድ እሱ የተሳሳተ ሀሳብ ነው። ምክንያቱም ጥርስን ማጽዳት ወይም ደግሞ brush ማድረግ ከአፍ ጠረን ጋር የተያያዘ ነገር አይደለም። ሁለተኛ ነገር ደግሞ ብዙውን ጊዜ የጥርስ ህመም ካለ ወይም ደግሞ ጥርሳችን ከተቦረቦረ መነቀል አለብን የሚል አስተሳሰብ አለ እና አንድ በጣም challenging ነገር ታካሚ ወደ ጥርስ ክሊኒክ በሚመጣበት ጊዜ ህመሙን ብቻ ስለሚያስብ ወይም ደግሞ ሌላ solution አለው ብለው ስለማያስቡ ሁሌ ጥርሴን ለመነቀል ነው ቀጥታ መጥተው የሚሉት። ራሱ ሌላ complaint አይደለም ያላቸው። ለምንድን ነው የመጣችሁት ብለን በምንጠየቅበት ሰዓት ጥርሴን ለመነቀል ነው ነው ቀጥታ። ጥርሴን ለመነቀል ነው ብሎ አንድ ሰው ሲናገር ግን ምንድነው፣ ጥርስ መነቀል treatment ነው። አንድ ታካሚ ደግሞ treatment ኡን ይዞ መምጣት ራሱ ራሱን የቻለ ችግር አለው። ምክንያቱም ከሐኪምሽ ጋር ወይም ደግሞ ከ patient ኡ ጋር ተነጋግረን የምናደርገው ነገር ነው ለሚመጣው ወይም solution ኑን የምናመጣው ያለውን ነገር አይተን ምን ያህል ነው የተቦረቦረው ጥርሱ፣ survive ማድረግ ይችላል አይችልም ወይ የሚሉትን ነገሮች አይተን ነው የምንወስነው። እና ቀጥታ ብዙ ጊዜ ጥርሴ መነቀል ነው ብለው የሚመጡት ነገር ራሱ ሌላ ራሱን የቻለ challenge ነው።
አሁን እንግዲህ የተሳሳቱ አመለካከቶችን አይተናል እና ወደ ሕክምናው ድጋሚ ወደ ውስጥ እንግባና ሕክምናው በቆየበት ጊዜ፣ ጥርስ ሕክምና ኢትዮጵያ ውስጥ በቆየበት ጊዜ ደግሞ እንዴት ተቀይሯል? ምን ያደጉ ነገሮች አሉ? ምንስ እንጠብቅ?
አሁን ላይ ብዙ ካደጉት ሀገራቶች ያገኘናቸው ነገሮች አሉ። በቴክኖሎጂ አንጻር አሁን ላይ ሰው more focus ኡ ወደ ውበት እየሄደ ነው። ብዙ ነገሮችን ወደ ሀገራችን ማስመጣት እየቻልን ነው። ሕክምናውን easily accessible እንዲሆን እያደረግነው ነው እና አሁን ላይ በፊት ሰው ጥርሱን ከተነቀለ በኋላ መተካት እንዳለበት ያን ያህል attention አይሰጠውም ነበረ። አሁን ግን እንደ implant አይነት ኦፕሽኖች እየመጡ ነው። ከውበት አንጻር ደግሞ እንደ Hollywood smile፣ ጥርስን ማንጣት ሊሆን ይችላል። የተለያዩ አይነት procedure ኦችን ወደ ሀገራችን አምጥተን እየሰራን ያለንበት እንትን ነው እና ከበፊቱ ቢያንስ አሁን ላይ ያለንበት ደረጃ ከሰውም awareness አንጻር የተሻለ ነው ብዬ አስባለሁ።
ውይይታችንን ወደ ማጠቃለሉ ደርሰናል። ግን ከዚህ ውይይት አንድ ነገር ይዘው ቢሄዱ የምትይው ለተመልካቾች ምን ይሆናል?
የአፋችንን ጤና ለመጠበቅ ብዙ ነገር አይጠበቅብንም እና በቀላሉ preventive በሆኑ method ኦች ወይም ደግሞ ክሊኒክ በመሄድ እንዳልኩሽ ቅድም checkup እያደረገን ማድረግ የምንችለውን ነገር በቤታችን እያደረግን በአግባቡ እያጸዳን የአፍ ጤናችንን ብንጠብቅ የተሻለ ነው እላለሁ። ምክንያቱም የአፋችንን ጤና ስንጠብቅ በአጠቃላይ የሰውነታችንን ጤና እየጠበቀን ስለሆነ ማለት ነው።
ዶክተር ትዝታ፣ ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ ከዶክተር ትዝታ ስዩም ጋር የነበረን ቆይታ ይህንን ይመስላል። በቆይታችን ስለ አፍ ጠረንና ንጽህና ጠቃሚ ምክሮችን እንዳገኛችሁበት ተስፋ አደርጋለሁኝ። በተመሳሳይ ፕሮግራም ሳምንት እስከምንገናኝ መልካም ሳምንት።